ሰላም፣ እንዴት ናችሁ? አዜቢና ሾው ተከታታዮች፣ ምግብ መድኃኒት ነው በሚለው ዓላማ ዙሪያ በርከት ያሉ ስራዎችን እየሰራው እያቀረብኩላችሁ ነው። በተለይም በ ketogenic diet ዙሪያ high fat, low carb የሆኑ ምግቦችን እየመረጥን እያየን ነው። እነዚህ የተሰሩ ስራዎችን ያላያችሁ ሰዎች እንድታዩ link ኡን ከታች እየተውኩኝ ዛሬ ይህንን ቃሪያ ተጠቅመን ቆንጆ ዳቦና flat ቂጣ እንጋግራለን። ከዛ በኋላ ደግሞ ጥሩ የሆነ ማባያ አዘጋጅተን ሁለት ቆንጆ የሆኑ ለ ketogenic diet ወይም ደግሞ ለማንኛውም ሰው ለጤና የሚረዳ ምግብ አብረን እናዘጋጃለን። በጣም ፈጣን የሆነ ነው፣ ብዙ ጊዜያችንን አይወስድም። ግን ይህንን ቃሪያ በ pressure cooker መጀመሪያ lectin ኑን እናስወግድና ከዛ ነው colorful የሆኑ ቆንጆ ዳቦ እንዲሆንልን ይህንን ቃሪያ በመጠቀም ቂጣና ዳቦ እንጋግራለን ማለት ነው። አንዳንድ ጊዜ color ያላቸው ዳቦዎች ለመጋገር የምንጠቀማቸው color ኦች ለምግብ ምናልባትም ለጤና ጥሩ ላይሆኑ ስለሚችሉ እንደ አማራጭ እንደዚህ ይህንን የቃሪያ color በመጠቀም ቀላ ያለ ዳቦ color መጋገር እንደምንችል ለማሳየት ያህል ነው። እዛ ደግሞ እነዛኑ ዳቦ ተጠቅመን ቆንጆ ማባያ አዘጋጅተን እሱንም አብረን እናያለን። የምጠቀማቸው ቃሪያዎች እነዚህ ናቸው። አንድ አምስት ቃሪያ በቂ ነው። ከዛ ፍሬውን እናወጣለን። ፍሬያቸውን መጀመሪያ እናወጣለን። ባለፈው እንደተነጋገርነው እንደዚህ አይነት ቃሪያ በምንጠቀምበት ጊዜ ፍሬያቸው ላይ lectin የሚባለው ፕሮቲን ስላለ ለዳይጀሽን አስቸጋሪ ስለሆነ እናስወግደዋለን። ፍሬውን እናወጣና በ pressure cook እናደርገዋለን ለ20 ደቂቃ ማለት ነው። እንደዚህ pressure cooker ውስጥ እናስገባለን። 1 cup ውሃ ወይም ደግሞ ቃሪያው እስከሚሸፈን ድረስ ውሃ እናደርግበትና ቆንጆ color ያለው ቀላ ያለ ቃሪያ ስንገዛ እንደዛ ቢሆን ጥሩ ነው፣ ቆንጆ color እንዲሆን። ከዛ ለ20 ደቂቃ እናበስለዋለን፣ cook እናደርገዋለን ማለት ነው። ከዛ እንደዚህ ሆኖ ቆንጆ ሆኖ በስሏል። 20 minute፣ 20 ደቂቃ ነው ያቆየሁት። ከዛ ከዚህ በኋላ አውጥተን ምንድን ነው የምናደርገው? Blend እናደርገዋለን በደንብ አድርገን። የራሱን ውሃ መጠቀም ትችላላችሁ። በሞቀ ውሃ በራሱ blender ውስጥ ከተን blend እናደርገዋለን። እዛ ዳቦንም ቂጣውንም ለመጋገር የሚበቃኝን ዱቄት አዘጋጅቻለሁ። 4 cup ነው ያደረግኩት። ከዛ መጀመሪያ ቃሪያውን፣ የቀቀልነውን ቃሪያ blend እናደርገዋለን። እንደዚህ smooth እስከሚሆን ድረስ blend እናደርገዋለን። በራሱ በውሃው ነው blend የምናደርገው። ምንም አይነት ነገር አንጨምርም፣ ቃሪያውን ብቻ ነው። እንደዛ በ pressure cooker ከቀቀልነው በኋላ taste ኡ የሚያቃጥል አይደለም። በሊጥ ውስጥም ብንከተው በምንም ሰርተን ለልጆችም የሚሆን ነው፣ የሚያቃጥል ነገር የለውም። እዛ የጨመርኩት 4 cup የ almond ዱቄት ነው። እንደገና አንድ ሙሉ cup የ psyllium husk፣ ለ4 cup የ almond ዱቄት 1 cup psyllium husk ን የጨመርኩት፣ ምክንያቱም ዳቦውንም ቂጣውንም ሁሉንም በዚህ ነው የምጋግረው፣ ብዙ ነገር ስለምሰራበት ማለት ነው። እንደገና ጥቁር አዝሙድ አድርጌያለሁ። ጨው፣ ትንሽዬ ጨው፣ እንደሚበቃን ጨው መጨመር እንችላለን እንደ taste ኣችን። ግን ለዚህ እኔ 2 የሻይ ማንኪያን ያረኩት። ከዛ አራት የእንቁላል ነጩን part ብቻ፣ የእንቁላሉን አስኳል አስወጥቼ፣ አራት እንቁላል አስኳሉ አውጥቼ ነጩ ብቻ ማለት ነው አዘጋጅቻለሁ። ይህን ዱቄቱን በደንብ ካዋሃድነው በኋላ ሶስቱንም የዳቦ አይነት በዚህ ዱቄት ብቻ ስለመጋግር ነው ብዙ ያረኩት። እናንተ እንደ መጠናችሁ መቀነስ ትችላላችሁ፣ እንዳይበዛ ከፈለጋችሁ፣ ወይም ቂጣውን ብቻ መጋገር ካለባችሁ መጠኑን መቀነስ። ይሄ አራት የእንቁላል ነጩ part ብቻ ነው። ከዛ የ apple cider vinegar 3 የሻይ ማንኪያ ወይም 2 የሾርባ ማንኪያ በቂ ይሆናል። Baking powder ስለምናደርግ እሱን active ያደርግልናል። Baking powder ነው። 2 የሻይ ማንኪያ baking powder። የምንጠቀመው የሞቀ ውሃ ነው። ለዚህም የሞቀ ውሃ፣ በደንብ የሞቀ ውሃ።
ከዛ የፈጨነውን ቃሪያ እናደርጋለን ለ color ማለት ነው። ከፈለግን እርድ አድርገን ቢጫ ማድረግ እንችላለን። ከፈለግን ደግሞ እንደዚህ ቀዩን color አድርገን የተለያየ color ያላቸው ዳቦ፣ ቂጣ መጋገር እንችላለን። ሌላ artificial color እንዳናደርግ እንደዚህ አይነት way ለማሳየት ያህል ነው። ጤናማ በሆነ መልኩ ዳቧችንን colorful ማድረግ እንደምንችል ለማሳየት ያህል ነው። የተለያዩ artificial color ኦች ስላሉ ማለት ነው። እዚህ ሁሉ ላይ የጨመርኩት 4 ማንኪያ በውሃ በጥብጬው ነው። 4 የሾርባ ማንኪያ ቃሪያን የጨመርኩት። Color ኣችሁን እያያችሁ ምንም አያቃጥልም። Taste ኡ ለልጆችም ሰጥቼው ምንም አይነት taste የለውም የቃሪያ የሚያቃጥል ከ color ኡ ውጪ ማለት ነው። 4 የሾርባ ማንኪያ በሞቀ ውሃ ብጥብጥ አድርገን እናስገባዋለን። ከዛ በደንብ አድርገን በእጃችን እናቦከዋለን። በደንብ ውሃው እንዳያቃጥል መጀመሪያ በማማሰያ ነገር ካማሰልን በኋላ ቀዝቀዝ ሲል እጃችን አስገብተን በደንብ እሽት አድርገን እናቦካለን። መታሸት ይፈልጋል። የሞቀ ውሃ በደንብ መቅጠን የለበትም። እየጨመርን ጠብ እያደረግን እናሸዋለን ማለት ነው። በቂ የሆነ ለዳቦ የሚበቃ አይነት ውፍረት ሲኖረው ከዛ በምንጋግርበት እቃ ላይ አድርገን ወደ oven ውስጥ እናስገባለን። እንደዚህ እንደምታዩት ሁሉም በደንብ ተመሳስሎ ተቦክቷል። እንደነገርኳችሁ ለ flat ቂጣም ለዳቦም እንደዚህ ለበርገር ዳቦም ነው ማደርገው። ለዛ ነው ሊጡን ያቦካሁት፣ በብዛት በብዛት አድርጌ ያቦካሁት ማለት ነው። ከዛ ከላይ ምንድን ነው ማደርገው? Black sesame seed ነው እያደረግኩ ያለሁትኝ። እናንተ የተልባም መጠቀም ትችላላችሁ። የ black sesame seed በቤት ከሌለ chia seed ይሆናል፣ የተልባ seed ም ይሆናል። የተለያዩ seed ኦች ቤት ውስጥ ካላችሁ ከላይ ማድረግ ይቻላል። እና ለሁለት አድርጌያለሁ። የቀረውን ደግሞ flat ቂጣ ጋግሬ ያሳያችኋለሁ። እንደዚህ እንደምታዩት ሁሉም ቆንጆ ሆኖ ወጥተዋል። ቂጣውንም ባለፈው እንዴት አድርጌ እንደጋገርኩኝ የተሰራ ቪዲዮ ስላለ እሱን ከዛ እንድታዩ ብዬ ነው። ከታች link ኡን ተውላችኋለሁ፣ ጊዜ እንዳናጠፋ ብዬ ነው። ግን ሁሉም color ኣቸው ቆንጆ ሆኖ በጣም ቆንጆ ዳቦ ሆኖ ወጥቷል። እንደ normal ከስንዴ እንደተጋገረ ዳቦ ነው የሚመስለው። በጣም ታዩታላችሁ፣ ቆንጆ ሆኗል። Color ኡን እንደዚህ አድርገን በቀላሉ መቀየር እንችላለን። ለ yellow color ደግሞ እርድ መጠቀም ትችላላችሁ። ይህን ቀዩን ግን እንደዚህ በርበሬ በመጠቀም ቃሪያ፣ በተለይ ቃሪያ በጣም color ኡን ይቀይረዋል። እንደምታዩት ዳቦ በጣም ቆንጆ ሆኗል። ትኩስ ነው። አሁን ያልቆረጥኩበት ሲቀዘቅዝ ቆርጠን እናየዋለን። ግን በቃ በጣም ቆንጆ ሆኖ ነው የነፋው። ትልቅ ቆንጆ የሆኑ ዳቦች ሆኗል። እንደዚህ እንደምታዩት በጣም flexible የሆነ taco ነው የሆነው። በጣም soft እና በቃ almond ነው እንዳያችሁት፣ almond እና psyllium husk ነው የጨመርኩት። በጣም ቆንጆ ቆንጆ የሆኑ flat ቂጣዎች ሆነዋል። ዳቦውም በጣም ቆንጆ ነው። ዳቧችንን check እናደርገዋለን። ይሄ ለበርገር ብዬ የማዘጋጀው ዳቦ ነው። ይኸው እንደምታዩት ውስጡ ክፍትፍት ብሎ በጣም ቆንጆ ሆኖ በስሏል። ይኸው እንደምታዩት በጣም ቆንጆ ሆኖ በስሏል እና ይሄን መንገድ ብትጠቀሙ ደግሞ more ስራን ያቀላል። በጣም easy way ነው። እንደዚህ እንደምታዩት ኬክ ነው የሚመስለው። በጣም ቆንጆ ሆኖ ነው የበሰለው። ማያያዣውን ደግሞ አብረን እንሰራለን። በጣም ፈጠን ባለ ሁኔታ ከዚህ ጋር እንዴት አድርገን በምን አይነት ሁኔታ ደግሞ ማባያውን እናዘጋጅ የሚለውን አብረን እናያለን። ፈጠን ብለን ሁለት ማባያ፣ አንድ በዳቦ አንድ በ taco የሚበላ ቀለል ያለ ምግብ እንሰራለን። የምንጠቀመው ለፕሮቲን ቶፉ ነው። Fermented tofu እንጠቀማለን። የምታዩዋቸውን vegetable ኦች ተጠቅሜ ቆንጆ የሆነ ምሳ ወይም እራት ልንበላው የምንችለው ምግብ እናዘጋጃለን። ፈጠን ብለን mushroom ኣችንን steam እናደርገዋለን። ብዙ እሳት ሳይበዛ steam እናደርጋለን። መጠኑን ማብዛት የለባችሁም። እኔ በብዛት ስለምሰራው ነው mushroom ኡ የበዛው፣ ግን ሁለት ሶስት ፍሬ በቂ ነው ለአንድ ምሳ። እዚህ ጋር ያበዛሁት በርከት አድርጌ ስለምሰራ ነው። እንደዚህ ክድን አድርገን ትንሽ steam እንዲያደርግ እናደርገዋለን። በጣም ልቡ እስከሚጠፋ ድረስ መብሰል የለበትም። Steam አድርገን በቀጭኑ አድርገን እንከትፈዋለን። አሳያችኋለሁ እንዴት አድርጌ እንደምከትፈው።
እንደምታዩት ቆንጆ ሆኖ steam ሆኗል። አሁን ወደ side ላይ እናወርደውና ደግሞ spinach ኡንም ትንሽ steam እናደርጋለን። እንዲሁ በጣም እሳት ሳይበዛ እሱንም ፈጠን ብለን ትንሽ steam አድርገን እናወርዳለን፣ ሁለቱንም ማለት ነው። Spinach ኡንም እንደዚህ በትንሹ steam እናደርጋለን። ከዛ ሁሉንም ይኸው በትንንሹ ከትፌ አዘጋጅቼዋለሁ። ሽንኩርት፣ ቀይ ሽንኩርት ነው። በጣም ቀጭን ድቅቅ አድርገን ብንከትፈው ጥሩ ነው፣ በቂጣ ለመጠቅለል እንዲመቸን። የ avocado oil ነው የምጠቀመው። የ coconut oil ወይም የ avocado oil ይመረጣል cook ለማድረጊያ። አንድ 3 የሾርባ ማንኪያ ብናደርግ በቂ ነው። ከዛ ከትፌ ያዘጋጀሁት ነጭ ሽንኩርት አለ። ነጭ ሽንኩርት አድርጋለሁ። ጨው ጨምሬያለሁ። ከሙን አረጋለሁ። ትንሽ የከሙን taste ለዚህ taco ለምንሰራው taco taste ኡ በጣም ቆንጆ ይሆናል። ከሙን ግማሽ የሻይ ማንኪያ፣ በጣም ትንሽ የሻይ ማንኪያ ግማሽ ነው ማደርገው። እዚህ ጋር ደግሞ ጣፋጭ ቃሪያ፣ ሁለት አይነት ጣፋጭ ቃሪያ፣ normal ቃሪያም አለበት ግማሽ። ሁሉንም በቀጫጭኑ ከትፌ ነው ያደረግኩት። ከዛ ቶፉ ነው ማስገባው። ለፕሮቲናችን ቶፉ ነው የምንጠቀመው። በጣም taste ኡን ትወዱታላችሁ። ቆንጆ ነው የሚሆነው። ቶፉ ይህንን የተጠቀምኩት fermented tofu ቢሆን ጥሩ ነው። ካለበለዛ ግን እንደዚህ normal tofu organic ኡን ገዝታችሁ አንዳንዴ መጠቀም ትችላላችሁ። Carb ኡ 0 ነው። Carb ኡ 1 ወይ 0 ነው የሚሆነው። የተለያየ ቶፉ ነው ያለው። አንዳንዱ 1 ይላል፣ አንዳንዱ 0 ይላል። እንደ ምርጫችሁ እንግዲህ አንድም ቢሆን ለ ketogenic diet ይሆናል፣ ለማንኛውም diet ይሆናል። ነገር ግን ያው እንደነገርኳችሁ fermented ካልሆነ በብዛት ባይበላ ጥሩ ነው ላለው የ soya product ማለት ነው። By the way fermented የሆነውን ቶፉ ካገኛችሁ ለ juice ም smoothie ሰርታችሁ መጠጣትም ትችላላችሁ። በጣም ጥሩ የሆነ የፕሮቲን ምንጭ ነው ቶፉ። እንደነገርኳችሁ quality ው ላይ ጥሩ የሆነውን ካገኛችሁ ማለት ነው። Mushroom ኡንም እንደዚህ ድቅቅ አድርጌ አዘጋጅቸዋለሁ። ሁሉም በደቃቁ ቢከተፍ ጥሩ ነው፣ በ taco ወይም በቂጣው ለመጠቅለል እንዲመቸን ማለት ነው። ከዛ የተወሰነ እናቁላለዋለን በደንብ። ያው የጨመርነው ነጭ ሽንኩርቱ ወደ ቶፉ ውስጥ ገብቶ taste ኡ እንዲወጣ እናቅሏሏለን። እርድ yellow እንዲሆን ከፈለጋችሁ ትንሽዬ እርድ ማድረግ ትችላላችሁ። የጨመርኩት የስጋ መጥበሻ ነው፣ የተፈጨ የስጋ መጥበሻ እንደ ጥብስ አይነት taste ይኖረዋል። እሱን ስታደርጉ በጣም ትወዱታላችሁ። ከዛ spinach ኡን፣ ያ steam ያደረግነውን spinach ድቅቅ አድርጌ ከትፌዋለሁ። በቃ እሱም እሳት ብዙ አልነካውም፣ ጥሬ ነገር ነው፣ ብዙ እሳት አልነካውም። እንደዚህ ያማረ ምግብ ሰራን ማለት ነው። ብዙ እሳት ላይ ማብዛት የለብንም። እንደዚህ ቆንጆ ሆኖ ደርሷል። Taste ኡን በጣም ትወዱታላችሁ። እዚህ ጋር ደግሞ ፈጠን ብለን salad እናዘጋጃለን። ይሄ ቤት ውስጥ ያዘጋጀሁት እርጎ ነው። ያው እርጎ እንግዲህ ጤናማ የሆነ ባክቴሪያ እንድናገኝ ስለሚረዳን በእርጎ አድርገን salad እንሰራለን። ከ mustard አደርጋለሁ። Mustard እንጨምራለን። አንድ ግማሽ ማንኪያ ይበቃናል። Salad ኣችን ዛሬ በኪያር ነው የምንሰራው። የኪያር salad ሽንኩርት፣ ቲማቲም አድርገን በኪያር ነው የምናዘጋጀው። ዘይት የምጠቀመው ደግሞ የ sesame seed oil ነው የምጠቀመው። የ sesame seed oil ያው ጤናማ healthy የሆነ ነው። Cook ለማድረጊያ ሳይሆን እንደዚህ ለ salad ብንጠቀመው ጥሩ ነው፣ እሳት ስለማይችል። ግን እንደዚህ ለ salad ብንጠቀመው ጤናማ የሆነ oil ነው። ቀዝቃዛ ቦታ እንድናስቀምጠው ነው ቤት ውስጥም የሚመከረው። ሎሚ አደርጋለሁኝ። ሎሚ፣ አንድ ሎሚ ውሃ ያለው ሎሚ እጠቀማለሁ። ጨው አደርጋለሁ። በጣም ትወዱታላችሁ። እንግዲህ በዛም በዚህም ለጤናችን የሚጠቅሙ ምግቦችን መመገብ እንድንችል ነው idea ው። እና አሁን እርጎውን በሌላም መልኩ መጠቀም እንችላለን። Smoothie ውስጥ ማስገባት እንችላለን። እንደዚህ ደግሞ በሚጣፍጥ ሁኔታ ለ salad መጠቀም እንችላለን እና እሱን ለማሳየት ያህል ነው። The same time ሁሉንም ያስፈልገንን benefit ማግኘት እንችላለን። እናንተ ግን salad ኣችሁን በወደዳችሁት መልኩ መስራት ትችላላችሁ። ለዚህ recipe ያዘጋጀሁት salad ግን ይሄንን ይመስላል። ያው በጣም colorful የሆነ salad ነው ያዘጋጀሁት። የተለያየ ጣፋጭ ቃሪያ፣ ነጭ ሽንኩርት አለው፣ ሽንኩርት አለው።
ከዛ ኪያር ነው። እዚህ ጋር ደግሞ የ sweet tomato ትንንሹ ቲማቲም ማለት ነው። ከዛ ያደባለቅነውን ከላይ እናደርጋለን። እንደዚህ አድርገን እናደባልቃለን እስከሚዋሃድ ድረስ። ከዛ ቂጣችን በጣም flexible ነው፣ ለመጠቅለል በጣም የሚመች ቂጣ ነው። እዚህ ላይ ለአንድ ሰው የሚሆን ምግብ አዘጋጅቼ ነው ማሳያችሁ። እናንተ እንደሚበቃችሁ ጨምራችሁ ቂጣውንም መብላት ትችላላችሁ። እዚህ ጋር ምንም የሚበዛ carb የለውም። ሁሉም carb ኣቸው በጣም low ስለሆኑ እስከምንጠግብ መብላት እንችላለን። ያው ለአንድ ገበታ ለአንድ ምሳ ይሆናል ብዬ ዝም ብዬ እንደ ምሳሌ ነው ማሳያችሁ። እቤት ውስጥ የተሰራ አይብ ነበረኝ። ያው cheese የፈለግነውን አይነት cheese ማድረግ እንችላለን። ግን ይሄ ያው የእኛን ባህል cheese ቤት ውስጥ ስለነበረኝ እሱን የተጠቀምኩት። ከላይ አደርጋለሁ አቮካዶ። አቮካዶ በጣም በጣም important ነው ለጤናችን። Ketogenic diet ወሳኝ የሆነ ጤናማ healthy የሆነ fat ነው። ብዙ ጊዜ ቦታ ማንሰጠው የ fruit አይነት ነው፣ ግን በጣም ጠቃሚ የሆነ healthy የሆነ fat ያለው fruit ነው አቮካዶ። ከዛ እንደሚመቸን እንደዚህ ሁለት ቦታ ቆርሰን ከዛ salad ኣችንን ከጎን የምንፈልገውን ያህል፣ አሁንም የምንፈልገውን ያህል salad ማውጣት እንችላለን። ይሄ healthy የሆነ ባክቴሪያ አለው። እርጎ ስናረጋው በውስጡ ያለውን ስኳር ባክቴሪያው ስለሚወስድልን በ100% በ ketogenic diet እርጎ መጠቀም እንችላለን ማለት ነው። ለዛ ነው በእርጎ የሰራሁት። ከዛ ይህንኑ ያዘጋጀነውን ምግብ በ taco ወይም በቂጣ ቤት ውስጥ መብላት ካልፈለጋችሁ ወይም ደግሞ ከሌለ እንደዚህ ቤት ውስጥ ከ almond ወይም ከኮኮናት ዱቄት የተጋገረ ዳቦ ካለ አሁንም ይህንኑ በዳቦ አድርገን መብላት እንችላለን። ከስር የ spinach ቅጠል ነው ያደረግኩት እንደ salad፣ ወይም ደግሞ የ salad ቅጠል ካለም lettuce ቅጠል ካለ እሱን ከስር ማድረግ እንችላለን። ከስር እንደዚህ አድርገን አዘጋጅተን ከዛ በማንኪያ እያወጣን በቶፉ የሰራነውን ሶስ ማድረግ እንችላለን። በተለያየ መልኩ፣ ውበት ባለው መልኩ፣ ጣዕም ባለው መልኩ እየሰራን እያቀረብን ነው። ከጎን salad ኣችንን እንጨምራለን። ለሁለቱም salad ኡ ጥሩ ስለሆነ ሁልጊዜ raw የሆነ salad ቢኖር ጥሩ ነው። ለዛ ነው በተለያየ መልኩ salad boring እንዳይሆንብን እየቀያየርን እንደዚህ enjoy እንድናደርገው እየሰራን ያለ ነው ማለት ነው። ተጨማሪ fat ጨምራለሁ። የአቮካዶ ግማሽ ግማሽ አቮካዶ ቆራርጠን መጨመር እንችላለን። ይህንን ቀላል የሆነ idea share ላድርጋችሁ ብዬ ነው ይህን ቪዲዮ ያዘጋጀሁት። በሌላ ስራ እስከምንገናኝ ድረስ ሰላም ሁኑ።